ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁን ላይ በወጡት መረጃዎች መሰረት እንግዲህ ኒውካስል ዩናይትዶች ለአሌክሳንደር ኢሳክ ዝውውር በራቸውን ክፍት አድርጓል ተብሏል። ይህንን እንግዲህ በቆይታችን የምንመለከት ይሆናል። በዚህ ዜናስ ምን ተሰማችሁ የሚለውን ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share ያደርጋችሁም የቻናሉ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። አሁን በቀጥታ ወደ ያዝኩላችሁ ጉዳዮች እገባለሁ። እንደሚታወቁ እንግዲህ ሊቨርፑሎች አሌክሳንደር ኢሳቅን ለማስፈረም ከፍተኛ ጥረት እያደረጉ ነው የሚገኙት። የመጀመሪያ ጥያቄያቸውንም ለኒውካስል ዩናይትዶች አቅርበው ነበረ፣ ወደ 110 ሚሊዮን ፓውንድ የሚጠጋ ገንዘብ ማለት ነው። ነገር ግን ኒውካስል ዩናይትዶች ያንን ጥያቄያቸውን ውድቅ አድርገዋል። በሁለት ምክንያቶች ነው። አንደኛው ኒውካስል ዩናይትዶች 150 ሚሊዮን ፓውንድ ነበረ የሚፈልጉት። ሁለተኛው ደግሞ እሱን የሚተካ ተጫዋችም የለንም የሚል ሀሳብ አቅርቦ ነበረ። በተጨማሪም እንግዲህ ኒውካስል ዩናይትዶች ብቸኛ አጥቂያቸው እንግዲህ 9 ቁጥር ቦታ ላይ መጫወት የሚችለው አሌክሳንደር ኢሳቅ ብቻ ነው የነበረውና እሱንም ከለቀቁ እንግዲህ ምንም አይነት የ9 ቁጥር ተጫዋች እንደሌላቸው ነው የተነገረውና እሱን የሚተካ ተጫዋች ሁለት ተጫዋች ቢያንስ ያስፈልገናል 9 ቁጥር ቦታ ላይ የሚጫወት ሲሉ ነበርና ተጫዋቾችንም እንግዲህ ለማስፈረም ከፍተኛ ጥረት ሲያደርጉ ተመልክተናል። እነዚህ ጥረታቸው እንግዲህ አብዛኞቹ አልተሳኩም። ምክንያቱም እንግዲህ ከዚህ በፊት የተለያዩ ተጫዋቾችን ለማስፈረም ሞክረው ነበረ። ሁሉም ተጫዋቾች ግን ወደ ኒውካስል ዩናይትድ መሄድ አንፈልግም ብሎ የተለያዩ ክለቦችን ተቀላቅሏል። እነዚህ መካከል እንግዲህ ሁጎ ኤኪቲኬ ሊቨርፑልን መርጧል። ጆ ፔድሮ ቼልሲን መርጧል። ሊያም ዴላፕም እንደዚሁ በተመሳሳይ መልኩ ቼልሲን መርጧል። ቤንጃሚን ሴስኮ ደግሞ ማንቸስተር ዩናይትድን መርጧል። አሁን ላይ ግን ፋብሪዚዮ ሮማኖ እንደዘገበው ከሆነ እንግዲህ የስቱትጋርቱን አጥቂ ለማስፈረም በጣም ተቃርበዋል። ፋብሪዞ ሮማኖም እንግዲህ "Here we go" ብሎታል ይህንን ተጫዋች። ይህ ተጫዋች እንግዲህ ከዚህ በፊትም ስሙ ከሊቨርፑል ጋር ሲያያዝ ነበረ። የስቱትጋርቱ ተጫዋች የሆነው ኒክ ወልትሜድ እንግዲህ ወደ ኒውካስል ዩናይትድ ለመዘዋወር በጣም ተቃርቧል። በዚህ ሰዓትም እንግዲህ ወደ እንግሊዝ እንደበረረ የተለያዩ መረጃዎች እያሳዩን ይገኛሉ እና ኒውካስል ዩናይትዶችም እንግዲህ ከሊድስ ጨዋታ በፊት ይህንን ተጫዋች ለማስመዝገብና ለሊድስ ጨዋታም እንግዲህ ምናልባትም ትንሽ ደቂቃዎች ተቀይሮ ገብቶም እንዲጫወት ለማድረግም ከፍተኛ ፍላጎት አላቸው እየተባለ ይገኛል። ኒውካስል ዩናይትዶች እንግዲህ ለዚህ ተጫዋች 80 ሚሊዮን ዩሮ እና add-ons ጨምሮ ነው እንግዲህ ለመክፈል የተዘጋጁት። ይህንንም ተከትሎ እንግዲህ ስካይ ስፖርት እንደዘገበው ከሆነ ኒውካስል ዩናይትዶች አሌክሳንደር ኢሳቅን ለመሸጥ በራቸውን ክፍት አድርጓል እየተባለ ይገኛል። ሊቨርፑሎችም እንግዲህ ለረዥም ጊዜያቶች ይህንን ነበር ሲጠብቁ የነበሩት። እንደሚታወቁ ቅድምም እንደነገርኳችሁ እንግዲህ ሊቨርፑሎች የመጀመሪያ ጥያቄያቸው 110 ሚሊዮን ፓውንድ ለኒውካስል አቅርበው ነበረ። ከዛ በኋላ ግን ወደ ዝውውር መመለስ እንደማይፈልጉ ተናግረው ነበር። ምክንያቱም ያደረጉት ደግሞ ኒውካስል ዩናይትዶች ይህንን ተጫዋች ለመሸጥ ፈቃደኛ ካልሆኑ እኛም ወደዚህ ድርድር አንመለስም የሚል ሀሳብን አቅርበው ነበረ። አሁን ላይ እንግዲህ ስካይ ስፖርት እንደዘገበው ከሆነ፣ እንደዚሁም ፋብሪዞ ሮማኖም በዚህ ዙሪያ እንደተናገረው ከሆነ እንግዲህ ኒውካስል ዩናይትዶች ዋልትሚድን ለማስፈረም መቃረባቸውን ተከትሎ እንግዲህ ይህንን ዝውውር ልክ እንዳጠናቀቁ አሌክሳንደር ኢሳቅን ለመሸጥ ፈቃደኛ እንደሆኑ ተዘግቧል። በዚህም ዘገባ አያይዞም እንግዲህ ኒውካስል ዩናይትዶች እስከ 130 ሚሊዮን ፓውንድ ድረስ ባለ ፓኬጅ ይህንን ተጫዋች ለመሸጥ ፈቃደኛ እንደሆኑ ነው እየተናገሩ የሚገኙት። ነገር ግን ሊቨርፑሎች 130 ሚሊዮን ፓውንድ ድረስ ለማውጣትም ፈቃደኛ አይደሉም ነው እየተባለ የሚገኘው። ፖል ጆይስ እንደዘገበው ከሆነ እንግዲህ ሊቨርፑሎች አሌክሳንደር ኢሳቅን ለማስፈረም እየጣረ የሚገኝ ብቸኛው ክለብ ነውና ብቸኛ ክለብ እንደመሆናቸው መጠን እንግዲህ 130 ሚሊዮን ፓውንድ ድረስ ለማውጣት ፈቃደኛ አይደሉም። ከዛ በታች ለማውጣት ነው የሚፈልጉት እየተባለ ይገኛልና ከኒውካስል ዩናይትዶች ጋር እንግዲህ በቀጣይ ሰዓታቶች ውስጥ ድርድር ያደርጋሉ ተብሎ ነው የሚጠበቀው። ሁለቱም ክለቦች እንግዲህ ይህንን ዝውውር ለመጨረስ ፍላጎት ይኖራቸዋል ተብሎ ነው የሚጠበቀው። ሊቨርፑልም እንግዲህ ሰኞ ከመዘጋቱ በፊት ለማስፈረም እንደዚሁም ደግሞ ቶሎ ከቡድኑ ጋር ለመቀላቀል ይፈልጋሉ። እንደሚታወቀው ቀጣይ ሳምንት እንግዲህ የ international break አለና ከዛ በፊት እንግዲህ ከቡድኑ ጋር ቀላቅሎ ለማስተዋወቅ የሚፈልግ ይመስለኛል። ሲቀጥልም ደግሞ ኒውካስል ዩናይትዶችም እንግዲህ ይህንን ተጫዋች ቶሎ በመሸጥ ሌላ ተጫዋች ለማምጣት በሩ ሊጠቀሙበት ስለሚችሉ እንግዲህ ሁለቱም ክለቦች ይህ ዝውውር ቶሎ እንዲጠናቀቅ ይፈልጋሉ ተብሎ ነው የሚጠበቀው። ሊቨርፑሎችም እንግዲህ personal term ን ለመጨረስ እንግዲህ እየሰሩ ይገኛሉ እየተባለ ነው የሚገኘው። ትናንትና ምሽት ላይ በወጡት መረጃዎች መሰረት እንግዲህ ሊቨርፑሎች ከአሌክሳንደር ኢሳቅ እና ከማርክ ጌ ጋር personal term ዙሪያ ለመስማማት በፍጥነት እየሰሩ ይገኛሉ እየተባለ ነው። በእርግጥ ከዚህ በፊት በወጡት መረጃዎች መሰረት እንግዲህ ሊቨርፑሎች ከማርክ ጌ ጋር በ personal term ዙሪያ እንግዲህ መስማማታቸውን እየተዘገበ ነው የነበረውና አሁን ላይ እንግዲህ ከአሌክሳንደር ኢሳቅ ጋርም በ personal term ዙሪያ ለመስማማት ጥረት እያደረጉ ነው የሚገኙት። ይህ ነገር እንግዲህ ያን ያህል ያስቸግራል ተብሎ አይጠበቅም። ዋናው የሚያስቸግረው ከኒውካስል ዩናይትድ ጋር መስማማት ነው። ነገር ግን ደግሞ ኒውካስል ዩናይትዶችም እንግዲህ 130 ሚሊዮን ፓውንድ ድረስ ይህንን ተጫዋች ለመሸጥ ፈቃደኛ ከሆኑ ይህም ያስቸግራል ተብሎ አይጠበቅም። በተለይ ደግሞ አሌክሳንደር ኢሳቅ በኒውካስል ዩናይትድ መጫወት እንደማይፈልግ በተደጋጋሚ ነግሯቸዋል። እንደዚሁም ደግሞ ኒውካስል ዩናይትዶችም እንግዲህ ዋልትሜድን ለማስፈረም ተቃርበዋል እና እነዚህ ሁለት ጉዳዮች እንግዲህ የአሌክሳንደር ኢሳቅን የዝውውር ሂደት በፍጥነት ይጨርሳሉ ተብሎ ነው የሚጠበቀው። ይህ እንግዲህ ለሊቨርፑል በጣም ጥሩ ዜና ነው። በእርግጥ ሁጎ ኤኪቲኬ እንግዲህ ወደ ሊቨርፑል ከመጣ ጀምሮ ጥሩ ጥሩ የሚባል እንቅስቃሴን እያደረገ ነው የሚገኘው። በሶስት ጨዋታዎች እንግዲህ ሶስት ጎሎችን ማስቆጠር ችሏል። ነገር ግን ደግሞ የሊቨርፑል የማጥቃት depth ኡን ስንመለከቱ አራት የአጥቂ ስፍራ ተጫዋቾችን ያላቸው ሪዮ ንጉሞሃን ከጨመረን አምስተኛ ነው የሚሆነው እና እሱም ራሱ ብዙ ልምድ ስለሌለው እንደ አንድ አጥቂ መቁጠር አንችልም። በእርግጥ ባለፈው ከኒውካስል ዩናይትድ ጋር ተቀይሮ በመግባት ጎል ማስቆጠር ችሏል። ነገር ግን ደግሞ በሱ ብቻ ተማምኖ እንግዲህ አመቱን ሙሉ መዝለቅ በጣም ከባድ ነው። ገና 17 አመቱ ነው። ዛሬ ነው እንግዲህ 17 አመቱን የያዘው እና ሌላ ልምድ ያለው ተጫዋች ያስፈልጋልና የአሌክሳንደር ኢሳቅ ወደ ሊቨርፑል መምጣት እንግዲህ ለሊቨርፑል በጣም ትልቅ ጥቅም አለው። ከ depth ም በተጨማሪም እንግዲህ ባለፈው አመት የፕሪሚየር ሊጉ እንግዲህ ብዙ ጎሎችን ማስቆጠር ችሏል ከሞሐመድ ሳላህ በመቀጠል ማለት ነውና ድንቅ የሚባል ተጫዋች ነው። ገና 25 አመቱ ላይ ነው የሚገኘው አሌክሳንደር ኢሳቅና ለሊቨርፑል በጣም ትልቅ ዜና ነው የሰማነውና ምናልባትም ዛሬና ነገ እንግዲህ ይህን ነገሮች በጣም ተፋጥኖ አዳዲስ መረጃዎችን ልንሰማ የምንችልበት እድል አለ። ለአሁን ግን ዋናው መረጃ ምንድነው? ኒውካስል ዩናይትዶች ለመደራደር ፈቃደኛ እንደሆኑ ተዘግቧል። ሊቨርፑሎችም እንግዲህ ወደ ድርድር ለመመለስም ተዘጋጅተዋል እየተባለ ይገኛል እና ምናልባትም በቀጣይ ሰዓታቶች ውስጥ እንግዲህ አዲስ ጥያቄ ሊያቀርቡ የሚችሉበት እድል በጣም የሰፋ ነው። ያንንም ልክ እንደሰማን እንግዲህ ወደ እናንተ የማደርስ ይሆናል። ለአሁን ግን እኔ እዚህ ላይ አበቃው። በአጠቃላይ በአሁን ባነሳኋቸው ነጥቦች ላይ እንግዲህ ያላችሁን አስተያየት እንዳለ comment section ላይ በመጻፍ አሳውቁኝ። ዛሬ እንግዲህ አሰልጣኝ አርኔ ስሎት ጋዜጣዊ መግለጫን ይሰጣሉ ወደ 5 ሰዓት አካባቢ በእኛ ሰዓት አቆጣጠር። እንግዲህ ከዛ በኋላም እንግዲህ ምን አይነት አስተያየት ሰጡ የሚለውን ነገር ወደ እናንተ ይዤላችሁ የምመጣ ይሆናል። እስከዛው ድረስ ግን እኔ እዚህ ላይ አበቃው። Subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።